ምህረት ደቡ ትባላለች። ከ10 ዓመት በፊት ከባህር ዳር ዩኒቨርሲቲ በ textile engineering የመጀመሪያ ዲግሪዋን አግኝታለች። ከተመረቀች በኋላ ለአንድ ዓመት በልብስ ስፌት ፋብሪካ ውስጥ ተቀጥራ አገልግላለች። ተቀጥራ በሰራችበት ዓመት ውስጥ ያገኘችውን ልምድ ይዛ በዘርፉ የራሷን ስራ መጀመር እንዳለባት ትወስናለች። በወቅቱ በ80 ሺ ብር መነሻ ካፒታል የልብስ መስፊያ ማሽኑን ገዝታ ወደ ስራ እንደገባች ትናገራለች።
ስራውን ስጀምሮ መጀመሪያ ቤት ሆኜ ያሉት የሚያስፈልጉትን material ኦች ቤቴ ውስጥ ገዝቼ ከዛ ሸማኔዎቹ ጋር በየቤታቸው እንዲሰሩና እኔም ደግሞ የተከራየሁት ቦታ ነበረ ወርክሾፕ፣ እዛ ቦታ ላይ እየሰሩ ለእኔ እንዲያቀብሉኝ ነው ያረኩት። ከዛ ቤቴ ውስጥ ቁጭ ብዬ መስራት ጀመርኩኝ ማለት ነው። ከዛ ቀስ እያለ በሂደት ለምን ሱቅ አልከፍትም ብዬ ሱቅ ከፍቼ ነው አሁን እዚህ ቦታ ላይ ያለሁት ማለት ነው። መጀመሪያም ስጀምር የጀመርኩት በፍላኔሉ ነው፣ በመጠቅለያው ማለት ነው። በመጠቅለያው ጀመርኩኝ። ከዛ ቀስ እያልኩኝ ለቤተሰብም ምንም ቀሚሶቹንም ለራሴም ልጆች ለልደት ምናምን ልብስ እየሰራው ቀስ እያልኩ ሰው እንደዚህ በመተዋወቅ ነው እንትን እያረጉኝ እያበረታቱኝ፣ ቤተሰቦቼም ስለሚያበረታቱኝ እንደዛ ነው እየሰራው።
ስራዋን ስትጀምር ነገሮች ቀላል ባይሆንላትም ሀሳቧን ወደ ተግባር ለመቀየር ብዙ ዋጋ ከፍላ ወደ ስራ እንደገባች የምትናገረው ምህረት ሸማን በመጠቀም የህፃናት መጠቅለያ ፎጣና ሁልጊዜም የሚለበሱ አልባሳትን በመስራት ወደ ገበያ ማቅረብ ጀመረች።
የአራስ እንደዚህ እንትኖች ቱታዎቹ ለአራስ የሚሆኑ ቱታዎችና እንደዚህ መጠቅለያዎቹንም ማቀፊያ ልብስ፣ ቀሚሶች እንደዚህ እና እንደዚህ ጋውኖቹም አሁን ለምሳሌ ቤት ውስጥ ልጆች ቁጭ ሲሉ ምናምን ጋቢ ለብሰው ቁጭ ማለት አይችሉም እና ይሄኛው ደግሞ ተመራጭ ስለሆነ ማለት የተፈጥሮ ነገር ነው። ለመልበስም እንዲቀላቸው ጋውኖቹንም አዘጋጅቻለሁ። ዋጋቸው አሁን ይሄኛው ማቀፊያው ሲሆን 1000 ብር ነው። መጠቅለያዎቹ ከ500 ከ600 ብርም ጀምሮ ማግኘት ይቻላል። እንደ የእነሱ ትዕዛዝ ደግሞ ጥበብ ምንም የሚፈልጉ ከሆነ እየጨመረ ይሄዳል ማለት ነው እንጂ ከ600 እና ከ500 ጀምሮ ነው ዋጋቸው። ቱታዎቹም ወደ 1000 ብር 800 ብር አካባቢ ናቸው።
አሁን ላይ የምትሰራቸው ልብሶችና የህፃናት መጠቅለያ ፎጣዎች ገበያ ላይ የተለመዱ ባለመሆኑ ገበያ ላይ ተቀባይነት እንዲኖረው በተለያየ መልኩ እየሰራው ነው ብላለች።
ሰው ስለማያውቀው በጣም በደንብ ማስተዋወቅ ይፈልጋል እንጂ አንዴ ካወቁት በኋላ ወደውት ነው እንትን የሚሉት፣ ተመልሰው መጥተው ይገዙኛል። ወደውት ነው የሚጠቀሙት ማለት ነው። ግን አሁን መጀመሪያ ላይ ስላልተለመደ በደንብ የማስተዋወቅ ስራ ይፈልጋል። አሁን ይሄ ለሴቶች color ያዘጋጀሁት መጠቅለያ ነው። Color ኣቸውን ወደ ስድስት አይነት color ነው ያለን። እንደዚህ በ pink ም አለ፣ እንዲህ በ gray ም፣ በ blue ም፣ በቢጫም አድርገን ሰዎች በፈለጉት አማራጭ ለወንድም ለሴትም ሲሆን color ኡን መርጠው እንዲጠቀሙ ማለት ነው። ይሄም double ነው፣ በደንብ ይሞቃቸዋል፣ ሙቀት ይሰጣል፣ አይንሸራተትም። እንደሱ ይወድቁብኛል ምናምን ብለሽ አትፈሪም። እዚህ ጠቅልለን ማለት ይቻላል። ማቀፊያ ነው ይሄኛው ማለት ነው። ሙሉ ለሙሉ ከእጅ ፈትል የተሰራ cotton ነው ሁሉም ማለት ነው። መሀል ላይ ገበር ሌላ እንትን የሚገባበት ነገር የለም። እቺም የልጆች ቱታ ያልኩሽ ናች። አሁን ይሄ እኛ የምንሰራው አዲስ እንደተወለዱ እስከ 3 ወር ያለውን ነው። ግን ከፍም እያሉ ሲሄዱ ዳዴ ምንም ለማለትም ይሄ ሙሉ መሆኑ እየወለቀ የማያስቸግርም ይጠቅማል ማለት ነው።
ከዓመታት በፊት ተቀጥራ ትሰራ የነበረችው ምህረት አሁን ላይ ከራሷ አልፋ ለሌሎችም የስራ እድል እስከ መፍጠር ደርሳለች።